ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ውርጌሳ ከተማ የሚሄድ ውብ የሆነ የቤት እቃ ነው ማሳያችሁ። የቤት እቃው ለእሷ ብቻ አይደለም ለእናቷም ጭምር ነው። ስለዚህ መጀመሪያ የእናቷን ማነው የራሷን ላሳያችሁና ከዛ የእናቷን አሳያችኋለሁኝ። የእሷ የቤት እቃ የፈጀው 103,160 ብር ነው። ከዛ እዚህ ጋር ደግሞ የእናቷ የብቻ የእናቷ አስቤዛም የቤት እቃም አለው 34,165 ብር ነው። ከዛ የመኪና 500 ብር አለበት ከወዲያ ከወዲህ የተባለበት ማለት ነው። አጠቃላይ ሆኖ ሁሉም ተደምሮ 137,325 ብር ሆነ ማለት ነው። በነገራችን ላይ ያንቺ የድካምሽ ምንድነው የምትሉ ልጆች አላችሁ። እንግዲህ ይሄንን እቃ እኔ ለማሟላት አሁን ለምሳሌ ማለት ነው እኔ ሁሉም ሰው እኩል አይከፍለኝም። ግን እኔ ይሄንን እቃ እያንዳንዷን እቃ በብራችሁ ሂጄ ነው የምገዛው። ከእናንተ እቃ ማትረፍም ሀራም ስለሆነ እኔ ከእናንተ እቃ ማተርፈው ነገር የለኝም። ለምን ይሄን እቃ ግዢልን የድካምሽን እንከፍላለን ነው። እኔ ውለታዬ እንደዛ ነው። የድካሜን አሁን ለምሳሌ ይቺ እህቴ የከፈለችኝ 8,000 ብር ነው። ይሄንን እቃ አሟልቼ ቪዲዮ ሰርቼ ረትቤ እምልክበትን 8,000 ብር ነው የከፈለችኝ ማለት ነው። ስለዚህ ግልጽ ለማድረግ ያክል ነው። እንግዲህ ይሄ ውጣ ወረድ በጣም ብዙ ነገር አለው። ለእናንተ ይከብዳል ብዬ አላስብም። እሷ 8,000 ብር ስከፍለኝ እኔ በጣም ብዙ ነገሮችን እየዞርኩ ነው ይሄን ሁሉ እያንዳንዱ ነገር ያሟላሁት ማለት ነው። አይምሮ busy አድርገን ጊዜ እንትን ብለን ነው። እኔ ይጎዳቸዋል ብዬ አላስብም። ግን ሁሉም ሰው ደግሞ እኩል አይደለም የሚከፍለው ማለት ነው። ሁሉም ሰው እኩል አይደለም የሚከፍለው ስላችሁ እኔ ሂሳብ አውጥቼ ይሄን ያህል ክፈሉ ብዬ ስለማላቅ ነው። ከዛ ወደ ዕቃ ስሄድላችሁ እንግዲህ ሀባይቢ አሰራሬን ከወደዳችሁት እንግዲህ like አድርጉ። ምክንያቱም አሁን ብዙ ልጆች ሂሳብ አስወጥተን እንደዚህ ያህል ብለውናል፣ ገና የእቃውን ብዛት ሳያውቁ ይሄን ያህል ክፈሉ ብለውናል፣ ይሄን ያህል ላንቺ አይበቃሽም እንዴ ሲሉኝ እኔ እቃ ሳያስጥፉኝ አልስማማም። ምክንያቱም የአንድ ሰው እቃ አሁን ለምሳሌ ትናንትና የ108,000 ብር እቃ ገዝቻለሁ፣ ምንም አያደክምም። ይሄ እቃ ደግሞ ለማሟላት በጣም ብዙ ሰዓት ፈጅቶብኛል። ማለት በአንድ ቀን አይደለም የተሟላልኝ። ስለዚህ ያችንና ይችን ባለብዙዋን እቃ እኩል አልቀበልም። ለምን ሁለት እቃ ሆኖ ማነው ሶስት እቃ ሆኖ 108,000 ብር ይዟል ከልጆቹ ልብስ ጋራ ሂሳብ ማውጣት ይከብዳል። ለእንደዚህ አይነቱና ነው። እዚህ ጋር የሾርባ ማግ የጥበብ አለኝ ሌላ ስላጣሁኝ ነው። 1900 ብር አንድ ደርዘን ነው የገዛሁት። እዚህ ጋር የውሃ complete በወርቃማው 1800 ብር ነው የገዛሁላት። ከዛ እዚህ ጋር ደግሞ ውሃው ከውሃው ሳልጨርስ የኒኬል ኩባያ 10 ፍሬ 600 ብር በ60 ብር ሂሳብ ነው። እዚህ ጋር ደግሞ ቲማቲም ጆግ እና ላስቲክ ጆግ ነው። ይሄ ጆግ 130 ብር ነው የገዛሁት። ፕላስቲክ ነው የድሮ ታውቁታላችሁ። ይሄንን ቲማቲም ጆግ ደግሞ 350 ብር። እዚህ ጋር ደግሞ የውሃ ብርጭቆ አምስት ማዕዘን አንድ ደርዘን አለኝ 1200 ብር። የሻይ ብርጭቆ ከሁለቱም አይነት የሻይ ብርጭቆ ከሁለቱም አይነት ነው የገዛሁላት ሁለት አይነት 900 ብር፣ አንዱ ደርዘን 900 ብር። የስኳር እቃ 100 ማነው 200 ብር። ከዛ ወደ ሰሃን ስመጣላችሁ እዚህ ጋር የቁርጥ ሰሃን ባለ 70 ብሩን ይሄንን አንድ ደርዘን 840 ብር። እንዲሁም ደግሞ አመሳስለሽ የቆሎ ሰሃን ብላኛለች። ሙሉ ለሙሉ ባይመሳሰልም ይቀራረባል። እነዚህ 40 40 ብር ናቸው። ስድስቱን ገዝቼላታለሁ ማለት ነው። የአንዷ ፍሬ ሂሳብ 40 ብር ነው። ከዛ የፈንዲሻ ሰሃን ትልቁ 450። እዚህ ጋር እንግዲህ ወላሂ በጣም የወደድኩት ሰሃን ነው ማሳያችሁ ማለት ነው። አዲስ መጥቶ ነው አራት ማዕዘኑ ባለ 140 ብሩ ነው ማለት ነው። አያምርም? እናንተም comment ላይ ሀሳባችሁን አስቀምጡልኝ ማለት ነው። እንዴት አባቱ እንደሚያምር በዛ ላይ quality እቃ ነው። ይሄ ፍሬ በ140 ብር ነው። 1660 ብር መሰለኝ ደርዘን የሚመጣው። ከዛ ሰርቪስ ደግሞ ለሱ አንድ አይነት match አረኩላት ማለት በቃ አንድ አይነት ማለት ነው፣ ልዩነት የለውም። ይሄ ሰርቪስ ዲዛይኑ አዲስ የመጣ ነው። ሳህንነቱ ደግሞ ልክ ይሄንኛው የእንትኑ ጋር አንድ አይነት ነው ማለት ነው። የአንበሳ ስዕል ያለበት ነው። ቆንጆ quality ሳህን ነው ማለት ነው።
እንግዲህ አዲስ ሲመጣ 800 ብር ነው ሁሉም ማለት ነው። ይሄን 900 ብር ብሎ በግድ ነው የገዛሁት ማቻ ለማድረግ ብዬ ለሷ ማለት ነው። ይሄንን 800 ብር ሶስቱን ሴሪ እና ይሄን የቁርጥ ሰሃን ማለት ነው። ከዛ እዚህ ጋር ደግሞ ቀለም መጥበሻ፣ እንግዲህ እዚህ ጋር ቀለም መጥበሻ አምስት ሴሪ ነው። ትልቁ ተከታዩ ተከታዩ ከዛ ተከታይ እቺ መጨረሻ ትንሿ ናት። ከዚህ ላይ ቀንሼ አንዱን ለእናቷ እሰጣለሁ ማለት ነው። አምስቱን ሴሪ 3300 ብር ነው ይሄን የገዛሁላት። እዚህ ጋር ሀገረኛ ሲኒ 500 ብር። እዚህ ጋር ደግሞ ረከቦት ዛሬ አልደረደርኩም። እንግዲህ ረከቦት የጅማ ረከቦት ቆንጆ ረከቦት ነው። 1800 ብር ገዝቼላታለሁ ማለት ነው። ከዛ እዚህ ጋር ደግሞ حبايبي ፔርሙሶች አሉ ሁለት አንዳንድ ሊትር፣ እነዚህ 1300 1300 ሆነዋል። 2600 ብር ካርቶናቸው እነዚህ ናቸው ማለት ነው። ከዛ እዚህ ጋር 772 የወጥ ሳህን አለ። ይሄ በአንደኛው ነው 772። እዚህ ጋር እንደምታዩት ረና የሚለው ቱርኪያ ነው። እዚህ ጋር እንደምታዩት በነገራችን ላይ 772ም 771ም የእንትን አለው፣ የምንድን ነው የሚባለው ቻይና አለው። ይሄ ግን ቱርኪያ ነው። ይሄንን የገዛሁላት 1600 ብር ሲሆን ቆንጆ እቃ የባለ አምስቱ ሴሪ color ያለው ነው። በጣም ቆንጆ እቃ ነው። ይሄንን ሶስት piece ኡን ገዝቼላታለሁ ማለት ነው። እዚህ ጋር ኢታል ባለ አምስት ነው። ኢታል ባለ አምስት 2700 ብር። ይሄ በነገራችን ላይ ወፍራም የሚባል አይደለም ብረት ድስቱ። ድሮ ጆሮ የሌለው ብረት ድስት ሀገራችን ነበረ። የዛ አይነት ነው። የዛ አይነት ሆኖ ይሄ በጆሮ ባለው ነው። ይሄንን ግልጽ የማደርግላቸው አንዳንድ እህቶች ወፍራም ነው ይሄንን ሳሳ ያለ ግዢልን ምናምን የሚሉ አሉ። አንዳንዶች ደግሞ በጣም ወፍራም ነው ወይ ስስ ነው ወይ የሚሉ አሉ። ያንን ግልጽ ለማድረግ ያክል ነው። እራሱ የምሰራበትን የተናገርኩትም ግልጽ እንዲሆንላቸው ያህል ነው። ብዙ ልጆች comment ላይ ትጽፉልኛላችሁ። Comment እኔ ለመመለስ እያንዳንዱ ላይ ስለማይመቸኝ ነው። አሁን ገበያ ጧት የወጣሁኝ ገና መጣሁኝ። አሁን 11 ሰዓት ተኩል ሆኗል። ቪዲዮ ደግሞ እየሰራሁ ነው። እንደዚህ ነው የቀን ውሎ። ስለዚህ ብዙ ሰዓት ስለማይመቸኝ ነው። እዚህ ጋር ደግሞ በራድ አለኝ። በራድ 7 ሊትር ነው ትልቁ በራድ ማለት ነው የቃሪቦ። ይሄንን የገዛሁላት 1800 ብር ነው። ለምሳሌ አሁን 2000 ብር ይሸጣል። እኔ ይሄ 2000 ብር ስለምሸጥ ብዬ 2000 ብር ነው ብዬ ለእናንተ ማስረከብ ለኔ ሀላል ስላልሆነ እኔ የምፈልገው የድካሜን ብቻ ነው ማለት ነው። እና حبايبي ግልጽ የሆነላችሁ ይመስለኛል። አሁን እኔ ከዚህ 200 ብር ለኔ ብሎ ቀንሶልኛል ብዬ 200 ብሩን እኔ ማትረፍ ስለማይበቃልኝ እኔ በቃ ከእናንተ የምፈልገው የድካሜን ብቻ ነው ማለት ነው። እናንተ ያመናችሁበትን፣ እናንተ የወደዳችሁትን እና እኔ በእርግጥ ወላሂ ሰው አስከፍቼ ገዝቼ አላቅም። አልሐምዱሊላህ ብዙ ብር መንኪ ካሉኝ አይ ይሄ ይበዛባችኋል፣ ኧረ እንደዚህ ይበቃችኋል ብዬ የምመልስ ሰው ነኝ። የገዛሁላችሁ ሰዎች ታውቃላችሁ ማለት ነው። አሁን ለእኔ 10,000 ብር ካሉኝ የ10,000 ብር የማያስከፍል ከሆነ አይ ይሄ 6,000 ብር ይበቃችኋል ብዬ የምመልስ ሰው ነኝ። ወላሂ ነው የምላችሁ። እኔ እንደዛ ነው የምሰራው። እና ግልጽ ለማድረግ ያክል ነው። ብዙ ልጆች የእናንተ ጥቅም ምንድነው? እናንተ ምንድነው የምታገኙት? ዚነትም በእኔ መሰረት ነው የምሰራው። አንድ አይነት ነው ስራችን እኔና ዚነት ማለት ነው። ለምን እኔ ነኝ የጀመርኩት። ስጀምር ከዛ እኔ እሷን እንዲትታዘዝ ምናምን እያወራን የምሰራውን ነግሪያት እንደዚህ ነው የምሰራው ብዬ ተስማምተን እሷም የጀመረችው ስራውን ማለት ነው። እዚህ ጋር ማራቢያ quality 1800 ብር፣ 2 ሊትር በራድ 650፣ እንዲሁም የውሃ ማሞቂያ 2000 ብር። እዚህ ጋር ደግሞ መፈቅፈቂያ የካሮት መፈቅፈቂያ 180 ብር፣ የቡና መፍጫ ራሷ color ናት 1200 ብር፣ እናት መፍጫ 1500 ብር። እዚህ ጋር ደግሞ የጁስ መፍጫ 4500፣ ስቶቭ ሳች በአንደኛው 2800 ብር። ይሄን ሳች 2007ም የሚሸጥ አለው፣ ሁለተኛና አንደኛ አለው ማለት ነው ይሄ ማለት ነው። ከዛ እንግዲህ እዚህ ጋር ደግሞ ቲቪ ከነሙሉ እቃው አለኝ። 3 ማን ነው 32 ኢንች ነው። እዚህ ጋር 32 ኢንቹ ቴሌቪዥን ከነሙሉ እቃው 15,500 ብር ነው ይሄን የገዛሁት። ሰሃኑ በመካከለኛው ማለት ነው ለ32 ኢንች የሚሆነው መካከለኛው ነው። ቲቪው 12,500 ብር ነው።
ሙሉ እቃው ደግሞ 3000 ብር ነው የገዛሁት ማለት ነው። አጠቃላይ 15,500 ብር። በነገራችን ላይ አሁን ይሄ ሰውዬ ለኔ ብሎ 500 ብሩን ቀነሰልኝ። 16,000 ብር ነው የሚሸጠው። ግን 500 ብሩን እኔ ለኪሴ ለኔ ብሎ ነው የቀነሰው ብዬ ማድረግ ስለማይቻል እንደዛ ነው እኔ ገበያዬ። ያው ዛሬ ግልጽ ላድርግላችሁ ብዬ ነው እና ተንጣጣሽብን እንዳትሉ ደግሞ ሰምታችኋል። እዚህ ጋር ኤኮሳን አለ። ኤኮሳን 13,500 ብር ነው የገዛሁት። እዚህ ጋር 13,500 ብር ነው የገዛሁት ባለ 3 ፓትራ፣ ግን ካርቶኑ ተቀይሯል ማለት ነው። እቃው የቱርክ እቃ ነው። እቃው ካርቶኑ ግን ተቀይሯል። እንደዚህ ልሙጥ ሆኖ ነው የመጣው። ኤኮሳን የሚለው እዚህም ላይ አለ፣ ግን ይሄ ካርቶኑ ልሙጥ ሆኖ ነው የመጣው። እቃውም እንደምታዩት ኤኮሳን ነው። እዚህ ጋር ጽሁፍ አለው ማለት ነው። እዚህ እንደምታዩት እዚህ ጋርም አለው። እዩት። Forged ነው እንኳን እንዳይባል እዚህ ጋር ጽሁፍ አለው ኤኮሳን የሚል እዚህ ጋርም አለው። ስለዚህ ይሄ በአንደኛው ኤኮሳን ነው፣ ግን ካርቶኑ ስለተቀየረ ቅር እንዳይላችሁ ነው። 13,500 ብር ነው የተገዛው። እዚህ ጋር ማዕደን ሙሉ ሴሪ አለኝ። 3000 ብር ነው የገዛሁት ለእናቷ። ከዚህ አንዱን እቀንሳለሁ ማለት ነው ከገዛሁት እቃ ላይ የምጨምረው። ከዛ እዚህ ጋር የእሷን እቃ በዚህ ሮቶ ነው የምረትበው። 350 ሊትር ሮቶ እንደዚህ አይነት ሆኖ ተቀይሮ መጥቷል ማለት ነው። ውስጡ ነጭ ሆኖ ማለት ነው። ዋጋው 23 50 23 50 ማለት 2350 ብር ማለት ነው። ይሄንን የገዛሁት ማለት እዚህ ጋር ሊትሩ ነው። ከዛ እንግዲህ እዚህ ጋር ጀሶ ጋቻ አለኝ። እቺን የገዛሁት 350 ብር ነው። እዚህ ጋር ደግሞ 3 ትሪ 45 ቁጥር ትሪ ነው የገዛሁት። ላስቲክ አልተለጠፈበትም ይሄ ማለት ነው። ግን ትሪው 45 መሆኑን እኔ እርግጠኛ ነኝ ማለት ነው። 45 45 ቁጥሩን ሶስቱን 900 ብር። እዚህ ጋር ደግሞ መክተፊያ 250፣ የፓስታ መጥለያ 300 ብር፣ ወንፊት 100 ብር፣ ማዞሪያ 50 ብር። እዚህ ጋር ቁጭ ማለቻ ያላት ማለት ነው። እዚህ ጋር ደግሞ የቁርጥ ማቅረቢያ 500 ብር ትልቁ። ማማሰያ የወጥ ማማሰያ የተቀቀለው ነው። ይሄ የባለ 50 ብሩ አይነት አይደለም። ይሄ የተቀቀለ የሚባለው ነው 100 ብር። ማራገቢያ 30 ብር። መቆንጠጫም አላት። መከትከቻ 1300 ብር። እዚህ ጋር ቢላዋ 200 ብር። እችኛይቱን ደግሞ 40 ብር። እዚህ ጋር ደግሞ ይሄ ምንድነው የሚባለው የሳምቡሳ መዳመጫ 600 ብር። ከዛ ሙቀጫ ከነዘነዘናው 450 ብር እና ይሄ ማለት ነው መጫሪያ የእሳት መጫሪያ 50 ብር። ይቺ 120 ብር ናት። የቡና መቁያ ብረት ምጣድ ማለት ነው። ይቺ ብረት ምጣድ አይደለችም ያለችኝ ማን ነበረች? የእሳት መጫሪያ ነው ምናምን ያለችኝ። ዞሮ ቡና መቁያ ናት ይቺ ማለት ነው። ለምን ትልቅ ብረት ምጣድ መገተት ቀርቷል። አሁን በዚች ነው። ከዛም የውዱ እብሪቅ 60 ብር። ከዛ እዚህ ጋር ደግሞ ጭልፋ አላት። ጭልፋ ይሄንን ጭልፋ 600 ብር ባለ 600 ብር ነው። ሁለት የእቃ ማጠቢያ መዘፍዘፊያ ብላኛለች። 150 150 300 ብር። ይሄኛው 550። ከዛ 160 ብር ማነው 15 ሊትር በባሊ እንዲሁም ደግሞ 20 ሊትር 180 ብር። እዚህ ጋር ደግሞ 30 ሊትር አለኝ። 30 ሊትር ደግሞ 250። የእቃ ማንጠፍጠፊያ ማነው የእቃ ማንጠፍጠፊያ ያልኩኝ አፍዋን የልብስ ሰላ 400 ብር። የእጅ ማስታጠቢያ የሳሙና የሌለው 50 ብር፣ የሳሙና ያለው ደግሞ 130 ብር። እዚህ ጋር ባሊ ለሽሮና ለበርበሬ መቀነሻ ሁለት ባሊ 140 140 280። እዚህ ጋር ደግሞ የእንጀራ basket እንጀራ ይዞ መሄጃ ማለት ነው። ይሄን ደግሞ 180 ብር። እዚህ ጋር የገበያ ዘንቢል ይሄንን የገዛው 170 ብር። ሁለት የቆሻሻ basket 65 65 130። እዚህ ጋር ደግሞ የሽንኩርት shelf 600 ብር። ከዛ ብረት ምጣድ መካከለኛ ብረት ምጣድ 1200 ብር፣ ወፍራምና ቆንጆ ብረት ምጣድ ነው። እዚህ ጋር ደግሞ ጥስት አላት 1500 ብር። ይሄ የእሷ እቃ ነው። እዚህ ጋር حبايبي ሞሰብ አላት። ሞሰብ ትልቅዬ ሞሰብ እንጀራ የማያጥፍ ይሄ እንጀራ ሰፌድ ነው።
እንግዲህ የእህል ሰፌዱ ራሱ እዚህ ጋር እዩት እንደሰፋበት ማለት ነው። ይሄ የእንጀራ ሰፌዱ 300 ብር፣ ማነው የእህል ሰፌዱ 300 ብር፣ ይሄኛው ደግሞ 150። ከዛ ሞሰቡ 1600 ብር። ቆንጆ ሞሰብ ነው፣ ጥርት ያለ ሞሰብ ማለት ነው። እዩት። በነገራችን ላይ የሀርቡ ሞሰብ ቆንጆ ነው፣ ምንም አይወጣለትም። እዚህ ጋር ደግሞ ሴኔጋል አላት። ሴኔጋል ባለ 1200 ብር እና ባለ 800 ብር እና የፌሮ ምድጃ ነው። ይሄ 1200 ብር ነው የተገዛው። ሴኔጋሎቹም ጥርት ጥርት ያሉ ናቸው። ከዛ ሱፍራ 1 ሜትር በ1 ሜትር ወርቃማ በሎሚ ማለት ነው። 250 ገዝቼላታለሁ። ለእናቷም አንድ አይነት ነው። እዚህ ጋር የላባ ትራስ ሁለት 500 ብር ገዝቻለሁኝ። 250 250 ማለት ነው። ሰሌን ደግሞ ሰሌን ቆንጆ ሰሌን በአንደኛው 1200 ብር። ከዛ حبايبي ወደ መጨረሻው የእሷን እቃ አጠናቀቅኩ ማለት ነው። እዚህ ጋር መጋረጃ የሚያምር በቡኒ color normal መጋረጃ ነው። ይሄ 600 ብር የገዛሁላት ቆንጆ የሚያምር መጋረጃ ነው እንደምታዩት 600 ብር። እና ሙልጭ ደግሞ ይሄንን 700 ብር፣ ይሄኛውን ደግሞ 800 ብር። እኔ በፈቃዴ ነው ያቀላቀልኩላት ለምን ቆንጆ ስለሆነ ማለት ነው። በጣም የሚያምር ከፍ ያለም ነው። ይሄን የመሰለ እኮ ብርድ ልብስ፣ ትንሿን ብርድ ልብስ እቺ 800 ብር ናት፣ ግን ቆንጆ ናት፣ ጥራት ያላት ናት ማለት ነው። ይሄንን የሷ ነው። ከዚህ በኋላ ያለው የማዘር ነው ማለት ነው። ከዛ حبايبي እዚህ ጋር የእናቷ ጥስት ማነው በረምጣድ መካከለኛው 1200፣ ሰርቪስ ትልቁን 250፣ ጭልፋ 600 ብር ለዚህ ለጎላው ማለት ነው። ይሄ ጎላው 2300 ብር። እዚህ ጋር ባለ አንድ ዶሮ፣ እነሱ ሁለት ዶሮ የሚሉት 1200 ብር። እዚህ ጋር ደግሞ 600 ብር ለሽሮ። ከዛ ሙቀጫ 450 ብር። በራድ 7 ሊትር አንድ አይነት ነው፣ ተመሳሳይ ነው የጋራ 1800 ብር። እዚህ ጋር ደግሞ በራድ 1 ሊትር 450፣ የሻይ ብርጭቆ አንድ ደርዘን ግማሽ ከሌላ አይነት ግማሽ ከሌላ አይነት ሆኖ 900 ብር። ከዛ ትሪ 45 ቁጥር ያው የዛ የቅድሙ አይነት ነው። ትሪ 45 ቁጥር ሁለት 600 ብር። እንዲሁም መክተፊያ 150 ብር፣ የጣውላ ቢላዋ አንድ ትልቅ 200 ብር እና አንድ ትንሽ 100 ማን ነው አንድ ትንሽ 40 ብር። ከዛ የቁርጥ ማቅረቢያ ትንሿ 400 ብር። ይችን ረከቦት ነው የገዛሁላት። የላስቲኩን ግዢ ብላኝ ነበር። የላስቲኩ 300 ብር ነው። ይችን 550 ነው የገዛሁላት። የሚቆየውም የሚያምረውም ይሄ ነው። ጀበና ማስቀመጫም አላት 550፣ ማስታጠቢያ 50 ብር፣ የውዱ እብሪቅ 60 ብር። እንዲሁም ሞሰብ ደግሞ 1600 ብር። ቆንጆ ሞሰብ ትልቅዬ ሞሰብ ነው። ጥራቱን የጠበቀ ማለት ነው። እዚህ ጋር እንደምታዩት ቆንጆ ሞሰብ ነው ይሄ። በነገራችን ላይ ሞሰብ የ1000 ብርም አለ። እንደ ሞሰቡ ትልቀትና እንደ ሞሰቡ ጥራት ነው። ሆንጋው የሚያምር ከሆነ ነው። እዚህ ጋር ደግሞ ሱፍራ ባለ ሁለት መረብ 500 ብር ገዝቻለሁ። ሱፍራ ደግሞ የምግብ ሱፍራ ሎሚ ሎሚ በወርቃማ 1 ሜትር 250 ገዝቻለሁ። ከዛ አስቤዛ ነው። እዚህ ጋር ማሽላ አለ። እንግዲህ ጨለማ ወላሂ ከአሱር የተጀመረው ቪዲዮ ቀረጻና ርተባ ጨለማ ሆነ አሁን ማለት ነው። ማሽላ ቆንጆ ማሽላ ነው። ነቀዝም ያልበላው ምንም ነቀዝ ራሱ የከረመ እህል አይመስልም። ነቀዝ የሚባል የለውም። ቆንጆ ማሽላ በ82 ብር ነው ይሄ 1 ኪሎ ማለት ነው። 25 ኪሎ ነው የገዛሁት። 25 ኪሎ ስማርት ዱቄት 2100 ብር፣ 2 ኪሎ በርበሬ 700 አፏን 700 ብር፣ 350 350 700 ብር 3 2 ኪሎ ማለት ነው። እዚህ ጋር የሽሮ እህል ሽምብራ 2 ኪሎ ነው 150 150 300 ብር። ባቄላ ደግሞ 2 ኪሎ እንደ የባቄላውም ይሄም ይለያያል። ቆንጆ ባቄላ ነው ይሄ እንደምታዩት 170 170 340። ከዛ 2 ኪሎ እጣን አላት እዚህ ጋር 1000 ብር። የወሎ ጭስ ብላኛለች። የወሎ ጭስ ሂሳብ ገብቷል እዚህ ጋር ደሴ ነው። ጧት ሳልፍ ነው አንስቼ የምጨምርላት ማለት ነው። ይሄ እጣን ነው አደና ድሩስ በአንደኛ ማለት ነው። 2 ኪሎ 1000 ብር። እዚህ ጋር ቡና ማነው ምስር 2 ኪሎ 320 ብር።
በ160 ብር ኪሎ ማለት ነው። ሱካር 125 ብር 1 ኪሎ፣ 1 ኪሎ ቡና 450 ቆንጆ ቡና። ከዛ ዘኒት ቅባት 160 ብር፣ አጃክስ ሁለት አጃክስ 30 ብር፣ ሁለት የልብስ ሳሙና 100 ብር፣ ሻይ ቅጠል አዲስ ሻይ ቅጠል ነው ይሄ አዲስ ሻይ ቅጠል ቆንጆ ሻይ ቅጠል ነው 50 50 ብር 100 ብር። ይሄ የእናቷ ነው ማለት ነው። ለእናቷ የሚሄድ ነው ይሄ ደግሞ 23 ሊትር 650 ብር እና መዘፍዘፍ ያለ እናቷ ባለ 150 ብር ይሄንንና 550። እንግዲህ حبايبي እዚህ ጋር አልባሳት አለኝ። ጅንስ ሱሪ ቆንጆ color ያለው ጥራት ያለው ጅንስ ሱሪ ይሄንን 800 ብር። ከዛ ቲሸርት ቡኒ ቲሸርት እና በጣም የምታምር ይሄን ደግሞ 500 ብር። እዚህ ጋር ሸሚዝ አለኝ ቆንጆ የ color ናት ያለችው ለወጣቶች ሁለት ሱሪ ነው ያለችኝ። ይሄንን ደግሞ 600 ብር። እዚህ ጋር ደግሞ ሌላ ጅንስ በኦሞ color እዚህ ጋር ቆንጆ ጅንስ ሱሪ ነው። ይሄንን ጅንስ የገዛው 800 ብር፣ ሸሚዙ 600 ብር። የምታምር ሸሚዝ ናት። እንግዲህ እንደምታዩት እኔ እንደዚህ ቦግ ያላለ ነገር ደስ ይለኛል። እና ቲሸርት ደግሞ አንድ አይነት ነው፣ ያው በ color ብቻ ነው የሚለያዩ ቲሸርቶቹ። ይሄኛው ቡኒ ሆኖ ሌላ zigzag ነገር ነው ዲዛይኑ፣ ግን ጨርቅነቱ አንድ ነው። ይሄንንም 500 ብር። ከዛ የአባቶች ለአባት የጨርቅ ሱሪ ከነሸሚዙ እዚህ ጋር እንደምታዩት ቡኒ ነገር ናት ይቺ በጣም የምታምር ሸሚዟ ደግሞ የሆነ ዘይቲ ነገር ናት እንደምታዩት 500 ብር ሸሚዙ፣ ሱሪው ደግሞ 350። እዚህ ደግሞ ኮህሊ color የጨርቅ ሱሪ ከሸሚዝ ጋር ዋጋው በቃ ተመሳሳይ፣ ይሄና ይሄ 1000 ብር፣ ይሄኛው ደግሞ 700 ብር ሁለቱ ማለት ነው። ከዛ የአባቶች ማነው የወንዶች ቁምጣ ዲዲኤስ በሚለው ቆንጆ ቁምጣ ነው። 250 250 500 ብር። ለእናቷ ሸራ ጫማ ነው። ሸራ ጫማ ነው ሁልጊዜ የምገዛው አይነት ማለት ነው። ይሄ 40 ቁጥር ነው 350 ብር። እና ጥላ 450 ቦግ ያላለች color ናት እቺ። እዚህ ጋር ሙልጭ ሁለት ሙልጭ ነው እንደዛው ተመሳሳይ ነው የገዛሁት። ይሄ ያኛው ወይነ ጠጅ ነው፣ ይሄ ቡኒ እንትን ነው 700 ብር። ይሄኛውን ደግሞ በጣም የሚያማምሩ ናቸው እነዚህ አዳዲስ መጥተው ነው። በቃ እኔ በራሴ ሀሳብ አላሳየኋትምም የተሻለ ነው ብዬ ያሰብኩት እና ይሄን የገዛሁት ማለት ነው። በጣም ነው የሚያማምሩት። ይችን የገዛሁላት 800 ብር ነው ማለት ነው። በረከባ መልኩ ማለት ነው እንጂ አንዳንድ ሺህ ብር ናቸው እነዚህ። በጣም ነው የሚያማምሩት። ይሄ የእናቷ ነው። አበቃ። ከሷ እቃ ግን የረሳሁት ቪዲዮ ሳላስገባላቸው የረሳሁት መቆንጠጫና ፌርሜሎ 350 መቆንጠጫው 30 ብር፣ ከዛ መጥረጊያ 130 ብር የቁም መጥረጊያ ማለት ነው። እና ይሄንን ይመስላል حبايبي። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ። እዚህ ጋር ሁለት ሽርጥ አለ 650 650 1300 ብር። በነገራችን ላይ ጓዝ በጣም ስለበዛብኝ ቪዲዮ ቀጠልጥል ሆነባችሁ ማለት ነው። ጨርሻለሁ ብዬ ሳበቃ እንደገና ይሄ መጣ። አሁንም ይሄንን ሁለት ዲዛይን ነው። ይሄኛው አነስ አነስ ያለ ዲዛይን፣ ይሄንኛው ደግሞ ከፍ ከፍ ያለ ዲዛይን ያለው በሁለት ተለባሽ ነው። ይሄ ውስጠኛው እንደምታዩት ከላይ ደግሞ ይሄ ነው ማለት ነው። እነዚህን 1300 ብር ሁለቱን። حبايبي እንዳልኳችሁ በጣም በቃ ስለተንዛዛብኝ ቪዲዮ ተንዛዛብኝ ማለት ነው። እዚህ ጋር የማገዶ ቆጣቢ ምጣድ አላት 3800 ብር ነው ይሄ የተገዛው። የእሷ ነው ይሄ ለእናቷ አይደለም። ከዛ ለእናቷ ደግሞ ሰሌን እዚህ አንድ አለኝ። ይሄ 1200 ብር ነው የተገዛው ማለት ነው። ሰላም ሆኑልኝ እንግዲህ حبايبي። Leather ረስቻለሁ። Leather 2400 ብር ነው የገዛሁት ማለት ነው፣ እጅጌ የሌለው።